ዞላ ዩቱብ ራሱን ካደ። እሱን ብቻ አይደለም እኔንም ጭምር ነው የካደኝ። ዞላ ራሱን ክዶዋል። በቃ ጨረ።
የልቤን ልንገር ሳልደብቅ ገልጬ በጣም እወድሻለሁ።
ሰላም ሰላም፣ ውድና የተከበራችሁ የቻናል ቤተሰቦች ሰላማችሁ ያብዛልኝ። የአብስራ ነኝ። ለቻናል አዲስ ሆናችሁ share፣ like፣ subscribe በማድረግ ቤተሰብ እንድትሆኑ በትህትና ጠይቃለሁኝ። ነባሮቹ ደግሞ ስለምታበረታቱኝ እጅግ ከልብ አመሰግናችኋለሁኝ። ሌላ አዲስ ታሪክ ተፈጥረዋል። በቀደም እንግዲህ በዞላ ፎቶ አንድ ሁለት ቪዲዮ ሰርቼ ነበረ። ብዙ ልጆችም ጠይቃችሁኝ ነበረ፣ በውስጥም በ comment ም የአብስራ የእውነት ዞላ ነው ወይ? ዞላን ማወቅ የምንፈልግ ብዙ ሰዎች ስላለን እባክሽ ዞላ ከሆነ አዎ በይ ብላችሁ ጠይቃችሁኝም ነበረ። መልሴ ደግሞ አዎ ነው፣ ዞላ ራሱ ነው። ዛሬ ግን ዞላ ምን ብሎ ቪዲዮ ሰርተዋል? ዞላ ራሱን ክዶ ዞላ ቪዲዮ ሰርተዋል። እኔ አይደለሁኝም፣ እኔ ስልባቦት አይደለሁኝም ብሎ አሁን ይሄ ልጅ ስልባቦት የሚባል ልጅ ነው ዞላ። አንተ አሁን ራስህን እንደዚህ ብለህ ራስህን እንደዚህ ቀጫጫ ስለሆንክ ቀጭን ስለሆንክ እኮ በስፖርት እኮ አንተ ባሌ ቢሆንም የስራ ሚስት ዞላ ባሌ ቢሆንም እኮ አዋርደኝ ነበረ። እና ራስህን እንዴት እኔ ስልባቦት ነኝ ወይ ብለህ ራስህን እንዴት እንደዚህ ዝቅ ታደርጋለህ? ዞላ አንተ በጣም የምታምር ቆንጆ ልጅ እኮ ነው። አሁን ይሄ መኪና አስተደጋገፍህ ራሱ እንዴት እንደሚያምር የሱፉ እንትን ራሱ እኮ አቋም ያለው ሰው ላይ ነው ሱፍ የሚባለው፣ የወፍራም ሰው ላይ ነው ሱፍ ምናምን የሚባለው ውሸት ነው ዞላ። በእርግጥ ምናልባት አንተ ያው ሚዲያ ላይ ስላልወጣ እኔ አይደለሁኝም ብለህ ብዙ ሰው ስለማያውቅ እኔን ውሸታም ልታደርገኝ ትችላል። ግን ዞላ አንድ ነገር ልንገርህ፣ አንተ ስልባቦትም አይደለም። ይሄ ልጅ አሁን እኔ ይሄ ልጅ ልበለው እንጂ ዞላ አሁን እኔ ምናልባት አንዳንድ ሰዎች እቺ ልጅ ወሬኛ ናት፣ የአንተ ተመልካቾች እየመጡ አንቺ ቱልቱላ፣ አንቺ ወረኛ ባሉ ፊት ነው ያዋረድከኝ። እኔን ነው ውሸታም ያደረከኝ ዞላ። እኔ ግን ውሸቴን አይደለም። እኔ እንግዲህ ከቅርብ ወዳጅክ ነው የተላከልኝ። ደውዬ ማውርቼክ ነበረ። ቆይ ሰው ቤት ነኝ ስመለስ አወራሻለሁኝ፣ ዛሬ ዓመት በዓል ነው ብለኸኝ ከትላንትና ወዲያ ማለት ነው። እንደዛ ብለኸኝ ጠብቄህ ነበረ። ስትመጣ ትደውላለህ ብዬ ጠብቄ ነበረ፣ አልደወልክም። ከዛ ደግሞ መችለታ ነውም ደውዬም ነበረ፣ አሁን ማግኘት አይችሉም ይለኛል ስልክህ ማለት ነው። እንግዲህ እኔ ዞላ ነው ብሎ የላከልኝ ልጅ ውሸታም ነው እንዳለ ለእኔም በ video call አይቼሃለሁ ጠይም እንደሆንክና አጭር እንደሆንክ ነው። አሁን ይሄ ልጅ እንደዚህ ስልባቦት ያልከው ልጅ አንተ ራስህን እንደዚህ ስልባቦት ታደርጋለህ? ተው፣ ግፍ ይሆንብሃል። ግፍ ነው። እኔንም በህዝብ ፊት እኔንም ጭምር ነው ያዋረድከው። አንተ ራስህን ብቻ አይደለም የካድከው፣ እኔንም ጭምር ነው የካድከኝ ዞላ። ሌላ አዲስ ታሪክ ሊፈጠር ነው። ሌላ አዲስ ታሪክ ሊመጣ ነው። ስለዚህ ተመልካቾች የምልላችሁ ፈልጌ ነው፣ ራሱ ዞላ ነው። ዞላ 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 ስትሉ እንዳልነበረ አሁን በአንዴ ማስተዋወቅ ራሱን ስላልፈለገ ያው በካሜራ እሱ ስላልወጣ ምናልባት እሱ ልታምኑት ትችላላችሁ እንጂ ራሱ ዞላ ነው ማለት ነው። እና በሳቅ ነው የገደለኝ ግን እግዚአብሔር እና ዞላ ራሱ ነው። ዞላን ለማየት የምትፈልጉ ልጆች ግን ደጋግማችሁ አቅርባችሁ ፎቶውን ማየት ትችላላችሁ። ዞላ ራሱ ነው። ዞላ አንተም ደግሞ እስቲ በቃ እኔ አይደለሁኝም ካልክ ራስህ በካሜራ ናና እኒህ እንጂ ሌላ ምንም ታሪክ የለንም ማለት ነው። ብዙ ልጆች እንግዲህ ጠይቃችሁኝ ነበረ። አንቺ ቱልቱላም ላላችሁኝ ቱልቱላ ግን አይደለሁኝም። እኔም ሰው ልኮልኝ ነው፣ የዞላ ፎቶ የራሱ ፎቶ ነው ብሎ ሰው ልኮልኝ ነው ማለት ነው። በእርግጥ ያኔም ብያችሁ ነበረ። እሱም ስላልጠየቅኩት ምናልባት ቅር ብሎትም ዛሬ ስሜን ሊያጠፋ መጥቶ እኔ አይደለሁኝም ብሎ ራሱን ክዶ ሊሆን ይችላል እና ምንም ችግር የለውም። እኔ ግን እኔ ነኝ ዞላ። ግን ታዝቤያለሁኝ። በጣምም አስቀኛል። እግዚአብሔር የስራህን ይስጥ። ስልባ ቦታ አሁን ይሄ ውዱ ባለቤቴ ቢሆንስ ዞላ ጉድ እኮ ነው። ጉድ ጉድ ነበር እኮ ያደረከኝ፣ ስራህን ይስጥ። ስለዚህ ዞላ ዞላ ስትሉ እንዳልነበረ ዛሬ ላይ ውሸታም አንቺ ወሬኛ ምናምን ማለታችሁ የማይቀር ነው። እንግዲህ የዞላ ተመልካቾችማ ምን እንደምትሉ ባላቅም ዞላ ራሱ ነው። እና ሌላ ደግሞ ምንድን ነው፣ ማናት እቺ ማናት ሴፉሾ ላይ ቀርባ ማን ነበረች? ትዳር አልፈልግም፣ ትዳር ያስፈራኛል። ማን ነበረ ስሟ? ጠፋብኝ። ደግሞ አሁን በአሁን ትዳር ካሊማ ነው፣ ካሊማ መሰለኝ፣ ሀሊማ፣ አዎ ሀሊማ። ትዳር በጣም ነው የሚያስፈራው፣ ትዳር አልፈልግም፣ ማግባት አልፈልግም፣ መውለድ ግን እፈልጋለሁኝ ባለችው ዙሪያ በጣም ብዙዎቻችሁ ሀሳብ ስትሰጡ የነበረው ነገር በእሱንም ትንሽ ነገር ልበልና ልውጣ። ምናልባት እሷ ትዳር ለራሷ ያስፈራት ነገር ሊሆን ይችላል እንጂ ትዳር ምንም የሚያስፈራ ነገር ያለው ነገር አይመስለኝም። ትዳር ክቡር ነው። ትዳር ጥሩ ነው። ትዳር ማለት ቀላል ነገር አይደለም። የምንሰበሰብበት ነው፣ ራሳችንን የምናውቅበት ነው። እና ሀሊማ ትዳር ያስፈራል አለችና ሌሎቻችሁም ትዳር ያስፈራል ብላችሁ ባታወሩ እንደኔ ግን እመርጣለሁኝ። ለምን እሷ የራሷ ያለችበት ምክንያት ሊኖራት ይችላል፣ አይታወቅም። እኔ ትላንትና በነበረው ህይወቴ ወይም ደግሞ ትላንትና የማምነው ሰው ከሄደ፣ ትላንትና የምወደው ሰው ከሄደ፣ ነገ ደግሞ እኔን የሚወደኝ ለእኔ ትዳር አጋር ይሆነኛል ያልኩት ሰው አይመጣም ማለት አይደለም። ትላንት ትላንት ቀርቷል። ነገ አዲስ ቀን ስለሆነ ለእኔ የተፈጠረው ሰው ነገም ከነገ ወዲያም የመምጣት እድል ስላለው ትዳርን ይህን ያክል ዝቅ አድርጌ ትዳር መጥፎ ነው፣ ትዳር ጥሩ አይደለም፣ ልጅ ብቻ መውለድ ነው ጥሩ ነው ብዬ አልልም። እሷ የራሷ ሀሳብ ነው። የእኔ ሀሳብ ግን ትዳር እንደ ትልቅ ነገር ነው የማየው። ትዳርን ስናከብር፣ ባህላችንን ስናከብር፣ ራሳችንን ስናከብር አካባቢያችን ላይ ያሉ ሰዎች እኛንም ጭምር ነው የሚያከብሩልን። እና ትዳር ለእኔ ትዳር ጥሩ ነው እንጂ ይህን ያክል የሚያስፈራ የዋሻም አይደለም፣ ጫካም አይደለም። አጠገቡም ጅብ አይታሰርበትም። በእርግጥ ተቻችሎ መኖር የሚሉት ነገር አለ በትዳር ውስጥ መቻቻል፣ መፈቃቀር፣ መከባበር የሚሉት ነገር አለ። እሱን ደግሞ ማምጣት የምንችለው እኛ ራሳችን በሂደት ነው እንጂ የእኔ ትዳር መጥፎ ነው ብዬ ስላወራሁኝ ትዳር እኔ አልይዝም በቃ መውለድ ነው፣ አይ ይህንን አይደለም። እኔ ለህብረተሰቡ ማስተማር የምፈልገው ትዳር የመሰለ ነገር የለም። ትዳራችሁን ያዙ። ግን ትዳር ስትይዙ መጀመሪያ ስለ ትዳር አጥንታችሁ ትዳር ምን እንደሆነ አውቃችሁ ግቡበት ነው እንጂ የምለው ትዳር መጥፎ ነው ብዬ አልልም ማለት ነው። ይህንን ለማለት ነው የመጣሁት ዛሬ። እንግዲህ ዞላ ቢያዋርደኝም ባሌንም ቢሰድብብኝ ወይ ባሌ ያልኩኝ ችግር የለውም ማለት ነው። ወዳችሁና ፈቅዳችሁ ስለምትከታተሉኝ ክበሩልኝ። አመሰግናለሁ።
የልቤን ልንገር ሳልደብቅ ገልጬ በጣም።